ትራምፕ ስደተኞች የማባረር ዘመቻ ሀበሾች መያዝ ጀምረዋል። ኢትዮጵያ ኤርትራውያን የሚባረሩት እየተገለጹ ነው። ኢትዮጵያ የሰብአዊ መብት ጥሰት አምነስቲ ኢንተርናሽናልና ኢሰመኮ መረጃ አውጥተዋል። እንመለከተዋለን።
ታቦታችን ላይ በቦዲቲ ከተማ ድንጋይ ተወርውሯል።
ቻይና የሰራችው አዲስ application አነጋጋሪ ሆኗል። እዚህ ጋር ደግሞ ሌላ ትኩሳት ትላለ።
ህዝቡን እስቲ ፋታ ስጡት፣ ከፍ ዝቁ ላፍታ ይብቃ።
Ahí viene la migra, la migra, la migra.
መጣላችሁ ነው። ሰላም ሰላም፣ ውድ ዩቱብ ቤተሰቦቼ እንዴት ናችሁልኝ? እግዚአብሔር ይመስገን። ባላችሁበት መልካም ደስ የሚል ነገር ይሁንላችሁ። በፈረንጆቹ ጥር 29 በእኛ ጥር 21 እመቤታችን ቀኑ ደስ የሚል ነው። እንዴት ነው እናንተ ጋር ያለው ጊዜ? አዲሱ ዓመት ከገባ ይኸው አንድ ወሯን እምሽክ አድርገናታል። ይህንን ቪዲዮ like እያደረጋችሁ አዲስ የሆናችሁ እየተቀላቀላችሁ መጀመሪያ ላይ የገለጽኩላችሁ ጉዳዮች ሰፋ አድርገን እንመለከት ይሆናል። አሽሩካ የምርጦች ምርጫ ይሉኛል፣ እኔም ተቀብየዋለሁ። የመቻችሁ። በአሜሪካ የስደተኞች ጉዳይ አሳሳቢ ሆኗል። ICE የተባለው እንግዲህ በየቤቱ እየገባ እየመነጠረ እያወጣ ነው ማለት ነው።
First-hand look at the latest Trump administration deportation flight from El Paso, Texas to Ecuador.
Illegal immigrant የተባሉትን በተለይ እናስወጣለን፣ ወንጀለኞች በቅድሚያ ይወጣሉ እንደተባለው አሜሪካ ከፍተኛ እርምጃ እየወሰደች እንግዲህ የመጀመሪያ ኢትዮጵያዊ ይመስለኛል ይህ ሰው ዋይት ሀውስ ገጽ ላይ በፊት ለፊት ለጥፈውታል። ወንጀለኛ ነው እንግዲህ illegal immigrant ተብሎ Make America Safe Again በሚለው እንቅስቃሴ የተያዘ ሰው ሆኗል ማለት ነው። ይህም ያሬድ ገረመው መኮንን sexual abuse እና kidnapping፣ ይሄ የጾታዊ ጥቃትና አፈና በመፈጸም ወንጀል እንግዲህ ወንጀለኛ ነው ተብሎ የታሰረ ሰው ሆኗል። የ ICE የተባለው በኒው ኦርሊንስ January 24 2025 ላይ አስሮታል የሚል እንግዲህ መረጃ አውጥተዋል። ወደ ኢትዮጵያ ከሚሸኙ ሰዎች መካከል ሊሆን ይችላል ማለት ነው። በየቀኑ እስከ 1000 ሰው የሚጠጋ ሰው በእንደዚህ መልኩ እያሰረች ነው። ስደተኛው ጉዳይ ያለው በአንድ side ያለው እንዲህ ሆኖ በሌላ side ደግሞ
But the vast majority of immigrants are not criminals. They pay taxes and are good neighbors. I ask you to have mercy, Mr. President, on those in our communities.
ሴሌና ጎሜዝ የለቀቀችው ቪዲዮ አነጋጋሪ ሆኗል።
All my people are getting attacked. Children.
ስደተኞች ላይ የደረሰ ባለው ነገር ቤተሰቦች፣ ህጻናት ላይ ጥቃት እየደረሰ ነው። አዝናለው የሆነባችሁ ባለው ነገር ማስቆም ባለመቻሌም ሀዘን ይሰማኛል አይነት ነገር ነው እያሰማች ያለችው። ይሄ የሴሌና ጎሜዝ እንግዲህ ለቅሶ በብዙዎች ዘንድ አነጋጋሪ ሆኗል። አንዳንዶች በአሜሪካ ውስጥ safety ሊመጣ ነው፣ Make America Safe Again እያልን እንደዚህ አይነት ደፋሪዎች፣ ገዳዮች፣ ወንጀለኞች ሲያዙ እንዴት አነጋጋሪ ሆኖብናል ያሳየሽው empathy so በጣም እንግዲህ ብለው የተቿትና ጭራሽ ደግሞ mood እያዙባት። እኔ እኮ ኢንተርኔት
My name is Selena Gomez and I don't speak any Spanish, but
ሌሎች ደግሞ ከማዘንና ከመደንገጥ ያው እንደዚህ ደግሞ ኮሜዲ እየሰሩበት ይገኛል።
Ahí viene la migra, la migra, la migra.
መጣላችሁ ነው።
Ahí viene la migra. Ahí viene la migra, la migra, la migra.
So ሌላ በጣም አሳሳቢ የሚሆነው የሆነም ያለው የ citizenship right ን በተመለከተ የወጣው ነገር ነው። February 19 2025 እንግዲህ ወሳኝ ቀን ሆናለች። አንዳንዶችም ያ ቀን ከመድረሱ በፊት ለመውለድ ሆስፒታል አካባቢ እየታዩ ነው እየተባለ ይገኛል። እንግዲህ ትራምፕ ትዕዛዝ ተከትሎ አንዳንድ ነፍሰ ጡሮች ቀድመው ለመውለድ እንግዲህ ሙከራ እያደረጉ እንደሆነ እየተሰማ ይገኛል። በተለይ ደግሞ ከ February 19 በፊት ለምሳሌ አንዲት የቬንዙዌላ ዜጋ ያላት እዚህ ዋሽንግተን ፖስት ላይ የተለጠፈ post ነው። በ24 ነበር፣ February 24 ነበረ የምትወልደው፣ እንግዲህ ከ5 ቀን በኋላ ማለት ነው። ትራምፕ ካለው 5 ቀን በኋላ። ያ ደግሞ በዛን ጊዜ ውስጥ ከወለደች ልጇ የአሜሪካ ዜግነት አይኖረውም ምናልባት ማለት ነው። ያው እንግዲህ ይሄ ትራምፕ ያለው 100% ከተተገበረ። ስለዚህ ቀደም ብላ ሰሞኑን ወደ ሆስፒታል ሄደችና ቀድማችሁ አዋልዱኝ ብላ ያው እንደወለደች ነው እየተነገረ ያለው። በዚህም ያው ዜግነቷን የልጇን ዜግነት secure ማድረጓ ነው እንግዲህ።
So እንደዚህ አይነት ነገር አበሾች አካባቢም የተፈጠረ ሊሆን ይችላል፣ አላውቅም። ምን ያክል እንግዲህ crisis በስደተኞች ዘንድ እየመጣ እንደሆነ ነው የምንመለከተው። ዜግነት ለማግኘት ከዚህ ቀደም አሜሪካ ውስጥ መወለድ ብቻ በቂ ነበረ። ማን ይሁን ከማን ተወለደ ከየት መጣ የሚባል ነገር አልነበረም። አሁን ግን በተለይ ምንም illegal migrant ምናምን በቪዛ ምናምን ሄደው ከሆነ ምንም መስሚያ የለኝም፣ እነዚህ ሰዎች ዜግነት ማግኘት የእነዚህ ልጆች ዜግነት ማግኘት የለባቸውም ነው የሚለው። በተቃራኒው permanent ወረቀት ያላቸው እንደዚሁ ደግሞ አባት ወይ እናት የአሜሪካዊ ዜግነት ያላቸው አሜሪካዊ ዜግነት ያገኛሉ ህጻናቱ። ነገር ግን ከዚህ ውጭ እንዳያገኙ የሚል ነገር ነው እየተሰማ ያለው። ነገር ግን ይሄ የ constitution የአሜሪካን ሕግ ይቃወማል በሚል የተወሰደ እርምጃ ነው። ስለዚህ ነገር ባለፈውም በዝርዝር ነግሬያችኋለሁ። ነገር ግን አሁን የተሰማው ጆን ሲ የተባሉ የተከበሩ እንግዲህ ዳኛ ናቸው። እሳቸው በአሜሪካ ይሄ 14th Amendment የተባለውን 1868 የአሜሪካ ህገ መንግስት ስለሚጻረር ይሄ ነገር የአሜሪካን values ይጻረራል፣ ትክክል አይደለም ብለው block አድርገውታል። ይሄ ነገር ተግባራዊ እንዳይሆን ማለት ነው። So ይሄ ነገር ተግባራዊ አይሆንም የሚልም በአንድ በኩል እንግዲህ ያው ፍርድ ቤት ክስ ምናምን Supreme Court ድረስ ሄዶ ይወሰናል እየተባለ ነው። እዚህ ጋር እንግዲህ ዓለም እያየ ያለው የዲሞክራሲ practice ትራምፕ የፈለገውን ነገር ስላለ ፕሬዚዳንት ስለሆነ ሀገሪቷን እንደዚህ አሾራታለሁ ብሎ ቢናገር ህግ ስላለ ከህግ አያመልጥም፣ ህጉን መተግበር አለበት የሚሉ እንግዲህ ደግሞ አሜሪካ ውስጥ strong institution ስላለ ያው በዚህ መልኩ እየታዘብን ነው ማለት ነው። በርካታ እንግዲህ institution ኖችም ክስ እያቀረቡ ይገኛሉ። ይሄ ነው፣ አትጨናነቁ። አንዳንዶቻችሁ ይሄን መረጃ ስትሰሙ ገና ያልተቋጨ ጉዳይ ነው። So በቀላሉም ደግሞ እንደዚህ ህገ መንግስት ላይ ያለውን ነገር ላይቀይሩት ይችላሉ። ይሄ እየተወራ ያለ ጉዳይ ነው ማለት ነው። አትጨናነቁ ስል መቼም ዜግነቱን እንዲህ የምሰጣችሁ እኮ ነው የምመስለው። አቤት አቤት መረጃ እየተመለከታችሁ አንዳንዶቻችሁ እንድትጨነቁ አይደለም፣ በተደጋጋሚ እየተናገርኩኝ ነው። መጠንቀቅ ያለባችሁ መጀመሪያ illegal immigrant ወንጀል ያለባችሁ undocumented የሆናችሁ ሰዎች ከሆናችሁ ቀዳሚ ትራምፕ የሚፈልገው እየተሳደደ ያለው ቤት ለቤት እየሄዱ ያሉት ለእናንተ ነው። So አበሻ፣ ኤርትራውያን፣ ኢትዮጵያን ቀዳሚ ይሄን መጠንቀቅ አለባችሁ። ሌላ ጥገኝነትም ጠይቃችሁ reject የተደረጋችሁ ምናልባት አሜሪካ ውስጥ በረጅም ዓመትም እየኖራችሁ የነበራችሁ ልትኖሩ ትችላላችሁ። በተለያየ ያው በረራዋ እየተሰራ ማለት ነው እንግዲህ በጥቁሯን በምናምን። So እነዚህ ሰዎች illegal undocumented ናቸው ብሎ አሜሪካ መንግስት ስለገለጸ እነዚህ ሰዎች ቀጣይ ደግሞ ዘመቻ የሚደረግባቸው አይነት ናቸው። በየደረጃው እንግዲህ illegal ተብለው undocumented የሌላችሁ ሰዎች ራሳችሁን ማዘጋጀት፣ በተለያየ መንገድ ስነልቦናችሁን ማዘጋጀት፣ እንደዚሁ ራሳችሁ መከላከል የምትችሉበት መንገድ ካለ ደግሞ የህግ ባለሙያዎችን ማማከር። አንዳንዶችም social media ላይ የወጡ በአሜሪካ ያሉ ጠበቆች እየተናገሩ ነው የሚገኙት። So ያንን መረዳት ያስፈልጋል። ዝም ብሎ መሸበርና መደንገጥ ብቻ መፍትሄ ነው ብዬ አላስብም። ለዛ ነው በተደጋጋሚ በርካታ ተከታታዮችን በአሜሪካን ስላላችሁ፣ በአሜሪካ ያላችሁ ደግሞ አንድ ሰው ሲጎዳ family ኢትዮጵያ ውስጥ ምን ያክል ሰው እንደሚጎዳ የታወቀ ነው። ያንን በማሰብም ነው እኔም ይዤ የምመጣው። ነገር ግን አንድ commentator ይሄ ካልሆነ ከአሜሪካ ከተሸኙት ለዶናልድ ትራምፕ የተመረጠ ዘፈን ተጋብዛችኋል። እኔም አገር አለኝ አገር አንተ አገረ ብርቁ፣ እኔም አገር አለኝ የሚታይ በሩቁ፣ የአስቴር አወቀን ጋብዙልኝ ተብላችኋል። ያለው በኢትዮጵያ ውስጥ እየተፈጸመ ያለ የሰብአዊ መብት ጥሰት፣ አማራ ተኮር እስርም እንደዚሁ ደግሞ በንጹሐን ላይ የተፈጸመ ያለው ግድያ እጅግ በጣም ተባብሶ መቀጠሉ ኢሰመኮ እንደዚሁ አምነስቲ ኢንተርናሽናል ዘግበዋል። 120 ንጹሐን እንደተገደሉ ያለው በንጹሐን ላይ እንግዲህ በየቤቱ የገቡ የገደሉትን የመከላከያ ሰራዊት ግፍ በእያንዳንዱን እንግዲህ የኢትዮጵያ ሰብአዊ መብቶች ኮሚሽንም በዝርዝር አስቀምጦታል። እንደዚሁ ደግሞ በአማራ ክልል የሚገኘውም እስር ግፍና በደል እንደቀጠለ በሰፊው እየተነገረ ይገኛል። አምነስቲ ኢንተርናሽናል በገለጸው መሰረት በኢትዮጵያ የልማት አጋሮች እንዲሁም የአፍሪካና ዓለም አቀፍ የሰብአዊ መብት ተሟጋች አካላት በግፍ የታሰሩ ሰዎች በሙሉ እንዲፈቱ ያላቸውን ተጽዕኖ ተጠቅመው በይፋ ጥሪ ማድረግ አለባቸው። ዝምታቸውም አሳፋሪ ነው የሚል ነገር ነው እየተገለጸ ያለው። በአማራ ክልል እንግዲህ በርካታ ሰዎች ያለ ፍርድ እየተያዙ የታሰሩ በአዲስ አበባ ጭምር በርካታ ነገር እየሰማን ነው የምንገኘው። የጥምቀት በዓልን ተከትሎ ደግሞ ብዙ ሰዎች በግፍ እንደታሰሩ ነው። ፋኖን ትደግፋላችሁ በሚል አማራ ስለሆኑ ብቻ በተለያየ መንገድ ጥቃት እየተፈጸመባቸው ነው። ይሄ ደግሞ ዓለም አቀፍ ትኩረት ተሰጥቶ ጫና እንዲደረግ፣ ፍትህ እንዲሰጥ እንግዲህ እየተጠየቀበት ይገኛል። እንግዲህ ይሄንን መታገልና መቃወም የሚያስፈልግ እንደሆነ ሁላችንም ልንረዳ ያስፈልጋል። ይሄ ኢትዮጵያ ውስጥ እየተፈጸመ ያለው ግፍና በደል ካልቆመ በስተቀር ሰላም ሊመጣ አይችልም፣ እድገት ሊመጣ አይችልም፣ ለውጥ ሊመጣ አይችልም። So ሁላችንም ባለን ተጽዕኖ ጫና መፍጠር አለብን። ይሄንን ግፍ መቃወም አለብን። ሲደጋገም ያው መለመዱ ዝምታን ወደ መፍጠር መምጣቱ።
ተፈጥሮ ካልኩ እጽዋት፣ ቅጠል፣ ችግኝ፣ ልማት፣ ዛፍ፣ አበባ ኮሪደር ላይ ያበቡ ሽታቸው የተገፊምባ። ህዝቡን እስቲ ፋታ ስጡት፣ ከፍ ዝቁ ላፍታ ይብቃ። ኑሮ ሽቅብ ሲተም ህዝብ ሲያጣ ተስፋ ጸጥ ረጭ ጭጭ ዝም ቤቱ እስኪፈራርስ ሀገሩ እስኪወድም ዝም ዝም።
ይሄ በጣም ደስ የሚል ቪዲዮ ላሳያችሁ። መተሳሰብና መዋደድ በደሴ ወሎ ምን ያክል እንደጠነከረ።
ድሮ በአባቶቻችን ጀምሮ አስተሮት ይሆን ጥምቀት ይሆን እንዴት ይሆን እየተዘፈነ ወንዱ ሆይ እያለ ነው። ዛሬ ደግሞ በፈረሶቻችን እያጀብን ነው ያለ ነው።
እርስዎ እስልምና እምነት
እስላም ነኝ፣ ሙስሊም ነኝ።
ተመልከቱ እንግዲህ ያለውን ነገር ልዩነት በወሎ በፍቅር በመከባበር ሰው ይሄን ያክል መስተጋብር ነው ያለው። እኔም በዛ አካባቢ አንድ 2 ዓመት ቆይቻለሁ፣ አይቼዋለሁ። በኮምቦልቻ የነበረው ታቦት ሲሸኙ ምን ሲሉ ሙስሊሞች እንደዚሁ ሙስሊሙ በዓል ሲሆን ደግሞ ክርስቲያኑም የነበረው ነገር።
እኛ ደግሞ ኢዲያችን ላይ ክርስቲያን ሁላ ነው የሚመጣልን። እንዲያውም ተኛ እነሱ ናቸው የሚያከብሩት። ተባብረን ነው ኑሯችን።
Wow፣ ተመልከቱ አባቶቻችን ምን ያክል እንደሚበልጡ ማለት ነው። አንዳንዴ በዚህ ትውልድ ውስጥ የተፈጠሩ የጥላቻ ነገሮች ስንመለከት አሁን ይህንን እንዴት እንዴት ምናምን ብለን ግራ የሚገባው ሰው አለ። በቃ ይሄ ኑሮ ነው። ኢትዮጵያን እንደዚህ ነው የኖሩት፣ የተከባበሩት በፍቅር በመተሳሰብ ነው የኖሩት። ይሄ ነበረ መተላለፍ ያለበት። ወሎ ደሴ ፍቅር ምድር ሀገር በጣም ትመቹኛላችሁ። ይሄ አይነት ነገር እንግዲህ ከወሎ ነው እየወጣ ያለው። አማራው ከራሱ ጋር ተከባብሮ ሌላውንም ደግሞ በፍቅር አክብሮ የኖረ ህዝብ ነው። በሌላ በኩል በጣም አሳፋሪ የሆኑ ሰሞኑን የተፈጠሩ ነገሮች ነበሩ። እስቲ እንመልከት።
በቦዲቲ ከተማ ላይ ድንጋይ ተወርውሯል። ይህ ወጣት እንደዚህ ግልብጥ ብሎ ቁጣውን እያሰማ ያለው በቦዲቲ ከተማ ላይ ታቦት ላይ ድንጋይ ስለተወረወረ ነው። እንግዲህ ያቺ ሀገር ሕግ ካላት፣ መንግስት ካላት ይሄንን ነገር በርብራና አውጥታ ልጠይቅልን ይገባል። በየትኛው ሞራል ነው ታቦት ላይ ድንጋይ የተወረወረው? ምን አይነት ንቀት ቢመጣ ነው ታቦት ላይ ድንጋይ የተወረወረው?
ጣቶቻችን ተቀደዋል። ታቦቱ ወጥቶ ይቃጠል ተብለናል። በጣም በሚገርም ሁኔታ ደግሞ የተቀደሰው ታቦታችን ላይ በቦዲቲ ከተማ ድንጋይ ተወርውሯል። ይህን ያደረጉትም ሰዎች በማናለብኝነት እንዲንቀሳቀሱ ተለቀዋል።
አላሳያችሁ ደስ ይለኝ ነበረ። እስከዚህ አይነት ድፍረት የደረሱ ሰዎች አሉ። እንግዲህ ታቦታቱ ላይ ለማላገጥ፣ ሃይማኖታዊ ስርዓታችንን ለማጣጣል በዚህ መልኩ ድረስ እንግዲህ የደረሱ ሰዎች አሉ። እጅግ በጣም አሳፋሪ ነገር እየተፈጸመ ይገኛል።
በታቦቱ ፊት እሰግዳለሁኝ፣ በስዕሉ ፊት እሰግዳለሁኝ።
ተመልከቱ።
ፈጥና አረጋጋኝ አለው በለኝ ሚካኤል፣ ፍቅርን አድለን ምረት ቅዱስ ሚካኤል።
አዎ፣ እዚህ ጋር እንዴት ደረስን ነው። በእኔ አመለካከት እንደዚህ አይነት ጥፋት የሚፈጸመው መጀመሪያ አስተሳሰብ እየመሩ ያሉት ደግሞ እነ ፓስተር ዮናታን አክሊሉ፣ እነ ፓስተር ትዝታው ሳሙኤል፣ እነ እዩ ጩፋ እንግዲህ ፕሮቴስታንት እናስተምራለን በሚል ፕሮቴስታንቱንም በማይወክል እንቅስቃሴ ሌላውን ሃይማኖት ማጥላላት፣ እንደዚህ ደግሞ ከኦርቶዶክስ ሃይማኖት የወጡ ሰዎች እጅግ በማላገጥና በማጣጣል እነሱ የተናገሩትንም መድገም እጅግ አጸያፊ በሆነ መልኩ የኦርቶዶክስ ሃይማኖትን የማጣጣል ዘመቻ ውስጥ የገቡ ሰዎች አሉ። Okay፣ ይሄን በማለት አንዳንዶቻችሁ offended የምትሆኑ ሰዎች አላችሁ። ምንም ማድረግ አልችልም። ይሄ መስተካከል ያለበት ነገር ፊት ለፊት መናገር አለብን። ምክንያቱም social media ላይ ወጥተው ደግሞ የሚናገሩ ሰዎችን መናገር ይገባናል። ሃይማኖት ሰዎች እነሱ መካሪ መሆን ሲገባቸው መካሪዎች እኛ ሆነናል። እንግዲህ ምን ይደረግ፣ በተደጋጋሚ በመናገር ማሰልቸት ካልሆነ በስተቀር እንደኔ አመለካከት የአሳ ግማቱ ከአናቱ ነው። ኢትዮጵያ ውስጥ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ እየደረሰ ያለው ግፍ፣ በደል ወቅቶ ለወጊ ሰድቦ ለሰዳቢ የሰጠ የብልጽግና አብይ አህመድ አገዛዝ ውጤት ነው። ያን የምናየው ቆሎ ተማሪዎችን ድረስ አሁን ላይ አማራ ክልል እየተፈጸመ ያለው፣ እየተገደሉ ያሉት ምዕመናን፣ ካህናት፣ ቀሳውስት በደብረ ኤልያስ ጭምር እጅግ አሰቃቂ በሆነ ሁኔታ ቤተ ክርስቲያን ውስጥ ጭምር የተገደሉት፣ ቤተ ክርስቲያኖቻችን፣ ገዳማቶቻችን በአሁኑ ሰዓት የተቃጠሉ፣ ይሄ ሁላ የሚፈጸመው የአገዛዙ ውጤት ነው። እና እነዚህ ሰዎች ንግግር እኮ በጣም ቀላል ነገር ሆኗል አሁን ላይ። So እነዚህ ሰዎች እንደማይጠየቁም ያውቁበታል፣ ከለላ እንደሚሰጧቸውም ያውቁበታል። እነሱ የተመለከቱ እንግዲህ ከነሱ የሚማሩ ደግሞ ይሄው social media ላይ በግላጭ ወጥተው ይሄን እያሉ ይገኛሉ። ማስከበር ይሄ ነገር ትክክል አይደለም ብለን መናገር ያለብን እንግዲህ ለሀገራችን የምናስብ ሰዎች፣ በተለይም ደግሞ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ምዕመናን፣ ሌላው ሃይማኖት መከበር አለበት ብሎ የሚያስብ ማንኛውም ኢትዮጵያዊ ተነስቶ ይህንን ነገር መቃወም አለበት ብዬ ነው የማስበው። የትኛውም እምነት ላይ እንደዚህ አይነት ነገሮች የሚፈጸሙት ነገር ትክክል አይደለም ብዬ አስባለሁ። ሌሎቻችሁም እንግዲህ የምትጋሩትን ሀሳብ comment ብታደርጉልኝ የምንወያይበት ይሆናል። ቻይና የሰራችው አዲስ application አነጋጋሪ ሆኗል። እዚህ ጋር ደግሞ ሌላ ትኩሳት ትላለ መነጋገሪያ የሆነው application DeepSeek R1 የተባለው application ነው። ይሄ App Store ላይ በአጭር ቀናት ውስጥ ቀዳሚ መሆን የቻለ application ChatGPT አይነት አገልግሎት AI ቴክኖሎጂ ላይ ልንጠቀመው የምንችለው ነው። አነጋጋሪ የሆነበት የመጀመሪያው ከአሜሪካ ጋር ቻይና በ AI ቴክኖሎጂ ያለችበትን ደረጃ ያሳየችበት፣ ፉክክሩ እየጦፈ መሄዱን የተመለከትንበት ነው። ትራምፕ administration 500 ቢሊዮን ዶላር ለ AI ቴክኖሎጂ ብቻ መድቦ እንደመጣ ተናግሮ ነበረ። ያንን ሳይጨርስ ነው እንግዲህ ከአፉ ላይ ያለ ቻይና ገራሚ የሆነ application ይዛ እንደመጣች የተናገረችው። ከዚህ ቀደም Nvidia የተባለ የአሜሪካ company የሰራውን chip ለቻይና እንዳይሸጥ ብለው አግደውት ነበረ። ምክንያቱም ቻይና ይሄንን ካገኘች ትቀድመናለች ብላ ነው አሜሪካ። So ቻይና ያንንም ባላገኝም በራሴ ቴክኖሎጂ ገራሚውን ነገር ይዤ መጣው ብላ ያው DeepSeek የተባለውን ቴክኖሎጂ application ይዛ መጥታለች ማለት ነው። ሁለተኛ ይሄ application የተሰራበት ዋጋ ዝቅተኛ መሆኑ ከሌሎቹ አንጻር እና በአጭር ጊዜ በ2 ወር ውስጥ 6 ሚሊዮን ዶላር ያወጣ application ነው። ከዚህ ቀደም የሚሰሩ ChatGPT የመሳሰሉ application ኖች 100 ዶላር፣ ቢሊዮን ዶላር አካባቢ የፈጁ የተሰሩ ነበሩ። ይህን አስመልክቶም በአሜሪካ የ stock ገበያ የቴክኖሎጂ ላይ የነበረው ከሰሞኑ lose እንዳረገ ነው እየተነገረ ያለ። እንደሰማው ነው ይህንን application መጠቀም የጀመርኩት። ገራሚ ሆኖ አግኝቼዋል። App Store ላይ ወይም Play Store ላይ ሄዳችሁ DeepSeek ብላችሁ ስትፈልጉ ይህንን ታገኛላችሁ። DeepSeek ይሄ ነው application ኑ። እኔ already አውርጄዋለሁ። እንመልከተው እስቲ። ሰላም ነህ ልበለው። አማርኛ ሁላ ይችላል። ሰላም ነህ፣ እንዴት ነህ? ወይ ቴክኖሎጂ፣ እንነጋገር። DeepSeek ያው የሚያስብ ነው ራሱ፣ ያው እያሰበ ይገኛል። አሁን ምንድን ነው ያለኝ አሽሩካ እንግዲህ ምናምን እያሰበ ነው። አሰብ አድርጎ ጨረሰና ሰላም፣ እኔ ደህና ነኝ፣ አመሰግናለሁ። እንደ ሰው ስሜት የለኝም፣ ግን የትም ጥያቄ ወይም እርዳታ ካሎት ለመርዳት ዝግጁ ነኝ። እርሶስ እንዴት ኖት? እግዚአብሔር ይመስገን ደህና ነኝ። Okay፣ በዚህ መልኩ ያው በአማርኛም ከፈለግን የፈለግነውን ጥያቄ የሳይንስ ይሁን የሂሳብ ይሁን የፖለቲካ ይሁን ዜና ይሁን የፈለግነውን ጥያቄ እንጠይቃለን። Deep Think የማሰቢያ line እዚህ ጋር አለው። ያሰበውን እያሰበ እንደሆነ ይህንን arrange ለማድረግ እንትን ይላል። ዋና መልሱን ግን ከስር ያስቀምጠዋል ማለት ነው። አሁን ይሄ more bold ነው የመጣው የምትመለከቱት በኢትዮጵያ ውስጥ ሰላም ለማምጣት ቅድሚያ መደረግ ያለባቸው ነገሮች። ውድ ዩቲዩብ ቤተሰቦች፣ ከቴክኖሎጂ ወደኋላ እንዳይቀር እንግዲህ AI application ኖች ለትምህርት፣ ለስራ፣ ገንዘብ ለማግኛ፣ ተማሪዎች ዘንድ፣ አስተማሪዎች ዘንድ በጣም ብዙ ሰዎች እየተጠቀሙበት ያለ ነው። ChatGPT የታወቀ ነበር። የ DeepSeek የተባለው ደግሞ አሁን የመጣ ነው። በነፃ ብዙ ነገር የያዘ ነው። በተለይ ደግሞ ይሄ አማራጭ አሪፍ የሆነው ነፃ ጉዳዮች ስለያዘ ነው። የ ChatGPT ነፃ ይሆንና ከዛ የሚያስከፍለው ውስጥ ያስገባል ማለት ነው። እስከ እንግዲህ ይሄ አሁን የወጣው ነፃ መሆኑም ያው ሶስተኛ አነጋጋሪ የሆነ ጉዳዩን። አራተኛ የራሱ ሞዴል AI model ይዞ መጥቷል። ቴክኖሎጂው እንዲራቀቅ ያደረገ ይሆናል እየተባለ ነው። ኮሎምቢያ ጋር የተፈጠረው እሰጣ ገባ ደግሞ አነጋጋሪ ሆኖ ነበረ። ሁለት አውሮፕላን በአሜሪካ የ ጦር ጄቶች የተጫኑ ወደ ኮሎምቢያ ህገወጥ የተባሉ ሰዎች እንዲሄዱ ነው የተደረገው።
Of Colombia has recently turned away two deportation flights from the United States. Each of those flights held about 80 people, all Colombian migrants, according to a defense official.
ነገር ግን ኮሎምቢያ ሲደርሱ አውሮፕላኖቹ አታርፉም፣ ተመለሱ ወደ አሜሪካ ብለዋቸዋል። በዚህም ትራምፕ ወዬ ተናዶ ያው እርምጃ ወስድብሻለሁ፣ ኮሎምቢያ እነዚህን ሰዎች ማትቀበይ ከሆነ ቅጣት ነው የምፈጽምብሽ፣ ወደ አሜሪካ የምታስገቢው ታክስ ቀረጥ 25% ጨምርብሻለሁ ብሎ አስጠንቅቋል ማለት ነው። አዎ፣ ሰዓትም የሞላ አይመስለኝም። እሺ ተብሏል ማለት ነው። የኮሎምቢያው ፕሬዚዳንት ጉስታቮ ፔትሮ እንግዲህ በአጭር ጊዜ ውስጥ በማስፈራሪያ እሺ ያለ ሰው ተብሎ ሙድ እየተያዘ ይገኛል። በዚህ አጋጣሚ ያው ሀገራት በርካታ ሰው ሲላክባቸው እምቢ ሊሉ ይችላሉ። እንደ ኩባ አይነት ሀገሮች በቃ ከሆነ ቁጥር በላይ አንወስድም፣ ቻይናም ከ4,000 ሰው በላይ አልወስድም፣ የፈለጋችሁትን ብትመልሱም አይነት ነገር እያሉ ይገኛሉ። ኢትዮጵያ ስንት ሰው ሊላክባት ይችላል? እንግዲህ የብልጽግናው አገዛዝ እምቢ ሊል ይችላል። የማይታሰብ ነገር ነው። እንግዲህ በተለይ አሁን አውሮፓ ውስጥም እየተካሄደ ባለው ኖርዌይ በርካታ ሰው እየተሸኘ ነው። ስዊድን ምናምን ብዙ ያው እመጣለሁ። እስቲ በተለይ ስዊድን። ውድ የዩቲዩብ ቤተሰቦች ለዛሬ ያቀረብኩላችሁ ይመስል ነበረ። በቀጣይ አዝናኝ አስተማሪ ፕሮግራም ውስጥ ከምንገናኝ ድረስ ባላችሁበት መልካም እንዲሆንላችሁ ኢትዮጵያ ኤርትራውያን የተከታተላችሁኝ የምትከታተሉ ሁላችሁም ከልብ አመሰግናለሁ። የቀጣይ ሰው ይበለን። አሽሩካ የምርጦች ምርጫ ነበርኩኝ። አመሰግናለሁ።